ሰላም እንደምናችሁ፣ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ዘነበወላ ነኝ። ዛሬ የምዕተ ዓመቱን ምርጥ መጽሐፍ ብዬ የምለውን ታላቁ ጥቁርን ልጋብዛችሁ ነው። ታላቁ ጥቁር በኢትዮ አሜሪካን ዘዳግማዊ ምኒልክ ንጉሴ አየለ ተካ የሚባል ጓደኛችን ነው የጻፈው። በጣም ድንቅ አድርጎ ነው የጻፈው። ግፋቢል አንድ 12 ዓመት ፈጅቶበታል ጥናቱ። በመላው አሜሪካ የሚገኙ library ዎችን አስሶ ያገኙትን ጋዜጣም መጽሔትም በዘመኑ የታተሙትን በሙሉ መርምሮ አንብቦ የሰራው መጽሐፍ ነው። እና ዝም ብዬ ይህን መጽሐፍ ሳይና እሱን ያስተማሩትን መምህራኖችን ሳስብ ምናልባት በሕይወት ቢኖሩ ምን ያህል ደስ ባላቸው እላለሁኝ። አሁን ደበበ ሰይፉ አስተምሮታል፣ መስፍን ሀብተማርያም አስተምሮታል። እርግጠኛ ነኝ ፍቃደ አዘዘ የሚያስተማረው ይመስለኛል። ፍቃደ በሕይወት ስላለ ንጉሴ እርግጠኛ ነኝ አግኝቶ የሚያገኝበትና እንዲያነብ እንደሚልክለት ተስፋ አደርጋለሁኝ። ምርጥ መጽሐፍ ነው። በኢትዮ አሜሪካን ዝምድና ላይ የ122 ዓመት እንደውም ወደኋላ ይሄዳል። ከ170 ገደማ ዓመታት ወደኋላ ይሄዳል። ምክንያቱም የአፄ ዮሐንስን ዘመን ሁሉ ይዳስሳል። አሁን ከአፄ ዮሐንስ ፍቃድ አንዱ ገብቶ በኢትዮጵያ መልክዓ ምድር ላይ አንዱ ሲመራመር ተይዞ በምህረት ተለቆ በመላው ዓለም የሚገኙ ጋዜጠኞች እንዴት እንደተንጫጩበት፣ ጦርነቱ ላይ ቦኮያ ቆሮ ተዋጉ ይላል። እኛ እዚህ ጉራና ጉራ ላይ እና ሌሎችም ሁለት ቦታዎች ላይ ከአፄ ዮሐንስ ግብጾች ሲዋጉ ወታደሩን ይመሩት የነበሩት አሜሪካን officer ኦች ናቸው። ዊሊያም ኮድ ይባላል አንዱ። እሱ Muslim Egypt and Ethiopian Christian በሚል ርዕስ አንድ መጽሐፍ ጽፎ ለገጸ ንባብ አንብቦ በጣም ነው ተናጥቀው ያነበቡለትና በርካታ ሌሎች ርዕሰ ጉዳዮችን ንጉሴ ይዳስሳል። በአሜሪካንና በኢትዮጵያ ዝምድና ላይ ግን የበኩል ጥረቱን በጣም ያደረገው ሮበርት ስኪነር የሚባል ሰው ነው። በ1866 ተወልዶ በ1960 ነው ከዚህ ዓለም በሞት የተለየው። ወደ 94 ዓመት በምድር ላይ ኖሯል። ድንቅ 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 የተቀባ ዲፕሎማት ነው። ዝንባሌ አይደለም ዲፕሎማ መሆን። ዲፕሎማት ብሆን የሮበርት ስኪነርን ሕይወት ታሪክ አጠናና እንደ role model ተቀብየው እንድቀጥል የሚያደርገኝ ነው። በጣም አይኑ የንስር ነው። ብዙ ነገር ነው የሚያየው። በጣም ጥሩ። ቀደም ብሎ ከአፄ ዮሐንስ ጋር ተሞክሮ የነበረው ሳይከስ ይከሽፍና ስኪነር ወደ ዲፕሎማታዊ እንቅስቃሴው ሲመጣ አፄ ምኒልክ ነበር ኢትዮጵያን ይመሩ የነበሩት እና ከእሳቸው ጋር የበኩል ጥረቱን ያደርጋል። ጥረቱን አድርጎ ኢትዮጵያ መጥቶ ኢትዮጵያን አይቶ፣ ልብ አድርጉልኝ፣ አይቶ ሲሄድ ምን ያህል እቃዎች ገበያዎች ውስጥ እንዳሉ፣ ያሉት እቃዎች የትኞቹ ምርቶች አሜሪካን እንደሆኑ፣ በሁለተኛ ሰው በሶስተኛ ወገን እኛ ጋር እንደሚደርሱ አጥንቶ በቀጥታ እኛ እንድናገኛቸው። አሁን ለካ እኔ ከረጅም ጊዜ በኋላ ነው የደረስኩበት። አሁን እዚህ ንባብ ላይ ነው ያወቅኩት። ካኪ ከአሜሪካ ነበር የምናስመጣው። አቡጀዴን የተካልን ሸማ ከሸማ አቡጀዴ ከአቡጀዴ ካኪ ጋር የደረስነው በአሜሪካኖች ምርት ነው። እና ስኪነር በጣም ትልቅ ዲፕሎማት ነው። እንደመታደል ሀገሩም ትሰማዋለች። የበኩል ጥረቱን አድርጎ ከዳግማዊ ምኒልክ ጋር ተገናኝቶ በትልቅ አክብሮት ተቀብለውት ረጅም ጉዞ ነው። ያው እንደምታውቁት ጅቡቲ ላይ ከወረዱ በኋላ በእግርም በከብትም በምንም ተደርጎ ነው የሚኬደው። አዲስ አበባ ደርሶ አዲስ አበባ ውስጥ በከፍተኛ ሁኔታ አቀባበል ተደርጎለት ለንግድ ስምምነቱም ምኒልክ መልካም ፈቃዳቸው ሆኖ፣ ሌሎቹ መሬት ይፈልጋሉ፣ አሜሪካኖች ግን ንግድን ነው የሚሹትና ከእነሱ ጋር መስራት መልካም ነው ብለው ምኒልክ ያምናሉ። በዚህ ምክንያት ሮበርት ስኪነር ተሳካለት። ሲመጣ ትልቅ ግብረ ኃይል ይዞ ነው። አጃቢ ወታደሮች ነበሩት፣ የባህር ኃይል መኮንኖች ምኖች ነበሩ እና ከእነሱ ጋር እየተመካከረ ሁሉም በየሙያው እያዋጣ ነው እንግዲህ ያንን መልክዓ ምድር አቋርጠው አዲስ አበባ የገቡት። ዳግማዊ ምኒልክ ትልቅ ሽልማት አዘጋጅተው ሰጧቸው። የሰጧቸው ሽልማት ኒሻን ነው። ኒሻኑ በአሜሪካን ሕግ መሰረት ሕጋዊ የሚሆነው የአሜሪካን ኮንግረስ ጉዳዩን አውቆት ይሁን ሲል እንደሆነ ስኪነር ያውቃል። ይሁን እንጂ ምኒልክን ለማክበር ሲል ተቀብሏቸው ጉዞ ወደ ዩናይትድ ስቴትስ ያቀናል።
ትልቅ ዝምድና ይፈጠራል እና እዚህ ላይ በጣም ዝርዝር በብዙ ርዕሰ ጉዳዮች ላይ ንጉሴ አየለ ተካ ያጫውተናል። ዘመን ተሻግረን 1928 ኢትዮጵያ በጣሊያን ስትወረር የመጀመሪያ ተቃዋሚ የነበረው ሮበርት ስኪነር ነው። በወቅቱ እሱ አውሮፓ ውስጥ ነበረ። እዛ ባለበት ለፍራንክሊን ዴላኖ ሩዝቬልት ጻፈላቸው። ኢትዮጵያ independent country እንጂ የጣሊያን colony አይደለችም፣ ኢትዮጵያ ራሷን ችላ የምትተዳደር ሀገር እንጂ ጣሊያን colony አይደለችም እና እውቅና እንዳይሰጡ አሉ። ፍራንክሊን ዴላኖ ሩዝቬልትም ሰምተው እውቅና ነፍገውታልና ይሄን ያህል የልብ ወዳጃችን የሆነ፣ ኢትዮጵያን ከሌላው ዓለም ጋር ለመቀላቀል በንግድ ለማስተዋወቅ ከፍተኛውን ጥረት ያደረገን ሰው 12 ዓመታት በፈጀ ጥረት ንጉሴ እነሆ ይህን መጽሐፍ አስጠርዞ 2010 ላይ ለገጸ ንባብ አብቅቶታል። ንጉሴ በምርምር ወርክ አያሌ ፈተናዎች አጋጥሞታል። ብዙ መጓዝ ነበረበት። በርካታ library ዎች ጋር ግንኙነት ነበረው እና የመጨረሻውን ከፍተኛ ጥረት ያደርጋል። እንደ እድልም ሆኖ librarian ኑ ሙያቸውን ስለሚወዱት እንዲህ አይነት ጥቁር ተመራማሪ የመጨረሻውን ጥረት ሲያደርግ ማገዝ አለብን ብለው ያግዙታል፣ ይደውሉለታል፣ ያገኙታል። እረፍት ይወስድና ከስራው ጋር በጣበበ ሁኔታ በርካታ ስቃዮች ተሰቃይቷል። በዚህ ነገር ላይ ግን በሚጠና ነገር ላይ አጥኚው ትልቁ ደስታ ያለው እዛው ውስጥ ነው። አንድ የሚፈልገውን መረጃ ማግኘት፣ አሁን የሮበርት ስኪነርን ፎቶግራፍ ለማግኘት ድፍን ዩናይትድ ስቴትስን ያሰሰው፣ ዊሊያም ኤሊስን ፎቶግራፍም ለማግኘት እንዲሁ ብዙ መጣርና መጋር ነበረበት። ታሪኩን ማግኘት ብቻ ሳይሆን ያገኘውን ታሪክ በፎቶግራፍ ለማስደገፍ የሚያደርገው ጥረት ላይ ነው። አንድ ሳሚር ፓፕት የተባለ ሰው ይጠጋውና እኔ አጥኚ ነኝ፣ ሰዎች ይቀጥሩኝና ጥናት አድርግላቸዋለሁኝ፣ ለአንድ ሰዓት $80 ገደማ አስከፍላቸዋለሁኝ። ያን ክፍያ ካለህ በጀት ላይ የምትመድብልኝ ከሆነ እኔ እኮ እያጠናሁ የምትፈልገውን ነገር ርዕሱን ትሰጠኛለህ፣ ፎቶኮፒ እያስነሳሁ ያስነሳሁበትን ፎቶኮፒ እንትን ደረሰኝና የደከምኩበትን ሰዓት ጽፍልሃለሁ፣ ትቀበለኝና የተገቢውን ክፍያ ትከፍለኛለህ፣ በዚህ ትስማማለህ ይለዋል። ንጉሴ እኔ በጀት የመደበልኝ የለም፣ ይህን የምሰራው ዝም ብዬ በፍቅር ነው። አሜሪካን ከኢትዮጵያ ጋር እንዴት ዝምድና ጀመሩ ላውቅ የሚገባኝን ያህል ጣርኩ፣ ላነብ የሚገባኝን አነበብኩ። ታዲያ ይህንን ነገር ለምን ወደ መጽሐፍ ቀይሬው አያሌ ወገኖቼ የዚህ ደስታ አካል አይሆኑም? ከዛሬ 122 ዓመት በፊት እኛና አሜሪካኖች በምን አይነት ተዛመድን፣ ያን ለመመለስ ነው እየጣርኩ ያለሁት እንጂ እኮ ምንም ክፍያ የለኝም። ይሄን ሁሉ የማደርገው ከትርፍ ጊዜ ላይ የራሴን ወጪ ራሴ እየሸፈንኩ ነው የማደርገው ብሎ የሚኖርበትን ርቀቱን ሲነግረው ሰውየው በጣም ተነካ። ሳሚር ተነካና ዝም ብሎ ሲያይን ቆየ። ፎቶኮፒ ያስነሳዎችን ወሳስጄ መንገድ ሲጀምር ጠራኝና ይህን ያህል የምጥር ከሆነ ላግዝህ ይገባል። ለማወቅ ይህን ያህል የሚጥር አንድ ጥቁር ማየት ለእኔ ቀላል ነገር አይደለም። ስለዚህም ላግዝህ እፈልጋለሁኝ። ለምሰራበትና ለማጠናበት ምንም ክፍያ አልጠይቅህም። ግን የምትፈልጋቸውን ማህደሮች አግኝቼ አንብቤ አንተ የምትፈልጋቸው መሆኑን ካረጋገጥኩ በኋላ ፎቶኮፒ አስነስቼ ስልክልህ ለፎቶኮፒ ያወጣሁትን ወጪ receipt ኡን ስለማያይዝልህ በዛ መሰረት አንተም ለእኔ የሚገባኝን ክፍያ ትመልስልኛለህ፣ ትስማማለህ ይለዋል። ንጉሴ በጣም ደስ ይለዋል። ከዛ በኋላ በሁለቱ መሀል ወዳጅነት ይመሰረትና ነው የዊሊያም ኤሊስን መረጃዎች ማግኘት የጀመረው። መረጃዎች፣ ፎቶግራፎች እና ሌሎችም ርዕሰ ጉዳዮች እና ከፍተኛ የሆነ አጥንት የሚያልብ ስራ ነው የሰራው። የሚገርመው አጋጣሚ ዘመን ተሻጋሪ ስራ ነው። አሁን እዚህ ስራ ላይ እኔን ያጋጠመኝን አንድ ገጠመኝ ልንገራችሁ። አዲስ አበባ መጥቶ መጽሐፉ ቀደም ብዬ አንብቤዋለሁኝ። ታትሞ ብሔራዊ ሙዚየም በሚገኝ አዳራሽ ውስጥ ነበር የሚመረቀው። ማን ወረቀት እንዲያቀርብልኝ በቃ አሪፍ historian እገሌ ነው ብዬ ጠቆምኩት። ደወልንለት።
አልተቀበለውም ወይ የተለያየ ምክንያት ይኖረዋል። እኔ ደግሞ ለዛ ስራ ይመጥናል፣ በቃ ይህንን መጽሐፍ ቁጭ ብድግ በሚያደርግ ሁኔታ ማቅረብ የሚችለው እገሌ ነው ብዬ ጠቆምኩኝ። ባለሙያው አልተመቸውም። ስለዚህ ተውንና ሌሎች አማራጭን ተጠቅመን መጽሐፉን ቀደም ብዬ በጠቀስኩት አዳራሽ ውስጥ አስመረቅን። በሌላ ጥናት የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ገብቼ ሳይ በዚህ መጽሐፍ ላይ ያ ባለሙያ ወረቀት ሲያቀርብ ሰማሁኝ። ዝም ብዬ ሳድም ቆየሁና እጄን አውጥቼ አንድ መጽሐፍ ለማን ምን የት ድረስ ይመጥናል የማወቅ አቅሜን የገመትኩበት ነው። ይህም መጽሐፍ እኮ ከዚህ በፊት ደውዬልህ አንተ ነው የምትመጥነውና አንብበህ ወረቀት ብታቀርብ ምን ይመስልሃል ብለህ እምቢ ብለህ ነበር። እኔ ግን አንተን ይሄን ያህል አውቅሃለሁ፣ ይህን መጽሐፍ መውደድ ተገቢ ነው ማለት አስታውሳለሁ። በዚህ ስጦታን በመቀበል ረገድ አሜሪካኖች በጣም ጠንካራ ባህል ነው ያላቸው። ዝም ብለህ በተለይ ከ100 ዓመት በፊት የነበረችው አሜሪካ በዚህ የምትታማ አይደለችም። በጣም ጠንካራ ሕግ ነው ያላት። ማንም ምንም አይጥሰውም። ገና በወቅቱ አሁን ንጉሴ ይህንን መጽሐፍ ከምኒልክ ጋር ዝምድና በጀመሩ ጊዜ ከ122 ዓመት በፊት የነበራቸው እድሜ 75 ዓመት ገደማ ነው። በፕሬዚዳንት የምትመራ ሀገር ናት። ጠንካራ ሕግ አላቸው። ሕግ በጣም እንዲከበር የመጨረሻውን ጥረት ያደርጋሉ። እንደ ማንኛውም ሀገር ግን አንድ ቦታ ላይ መቆም ያተን ችግር ይገጥመን ይሆን የሚል ፍራቻም እንደነበረባቸው ንጉሴ እዚህ መጽሐፍ ላይ ይጠቅሳል። በእንዲህ አይነት ሁኔታ እያሉ በምንም ተአምር ስጦታ መቀበል በአሜሪካን ሕግ ክልክል ነው። የጥንቱ አሜሪካ። በዚህ ምክንያት ማንኛውም ዲፕሎማት ባለበት ቦታ በምንም ተአምር ስጦታ አይቀበልም። ሞሮኮ ውስጥ ግን ችግር ተፈጠረ። የሞሮኮ ንጉስ ለአሜሪካኑ ፕሬዚዳንት የአንበሳ ደቦሎች መላክ ይፈልጋል። ነፍስ ያወቁ እንቅስቃሴ ላይ ያሉ የአንበሳ ደቦሎች ይዞ መጥቶ ነው። እንደውም በል እንካ ይሄንን አንበሳ ለፕሬዚዳንት ውሰድና ስጥልኝ አለው። እንግዲህ አንድን ሀገር ሕግ ማወቅ ይፈልጋል። ለኢትዮጵያ ንጉስ ምናልባት የሞሮኮ ንጉስ መላክ ይችላል። እዛም ያለው ዲፕሎማት ተቀብሎ ግርማዊ ሆይ ብሎ ሊያቀርብ ይችላል። ለአሜሪካኑ ግን አሁንም ተወካዮች ምክር ቤት መታወቅ አለበት። ይህንን የሞሮኮ ዲፕሎማት ደግሞ አያውቀውም። ስለዚህ እዛ ያለው ቶማስ ካር፣ ዲፕሎማቱ ቶማስ ካር፣ ይሄ የእኛ ሀገር ሕግ አይፈቅድም፣ እንደዚህ አይነት ስጦታ አልቀበልም፣ ተቀብዬም ብልክ በሕግ እጠየቅበታለሁኝ። ስለዚህ መጀመሪያ አንበሶቹ አንተ ጋር ይቆዩና እንዲህ አይነት ስጦታ አለን ብዬ ለመንግስት አሳውቅና ተወካዮች ምክር ቤት ተነጋግረውበት ተቀበል ስባል ነው የምቀበለው ሲለው፣ አትቀበለኝም? አዎ፣ በል እዚህ ፈትቼ ልሄዳለሁ አለው። እንግዲህ እንደየሀገርህ ነው ስነ ልቦና። ሁላችንም የአካባቢያችን ውጤቶች አይደለም የምታስበው እንደመጣህበት አካባቢ ነው። እና እንደዛ ሲል ዲፕሎማቱ ሚስተር ካር ደነገጠ። እንዴት ሲለው ጥዬ ልሄዳለሁ፣ ውሰድና ስጥ ብያለሁ፣ ወስደህ ስጥ። እዚህ የተቀመጥኩ እኮ አንተ ፕሬዚዳንቱ ልታገለግል ነው፣ ምንድን ነው አይነት ነገር። መጨረሻ ላይ ምንም አማራጭ ስላልነበረ አንበሶቹን ተቀብሎ አንዱን የሚኖርበትን ክፍል ለአንበሶቹ ትቶ እየቀለባቸው ለአሜሪካን መንግስት ሪፖርት አደረገ። በሪፖርቱ መሰረት የአሜሪካ መንግስት ተቀብለህ ወደ ዩናይትድ ስቴትስ መላክ ትችላለህ ብሎ ያ ተግባራዊ መሆኑን እዚህ መጽሐፍ ውስጥ አንብቤ። ዛሬ ይህንን የሞሮኮንም ሆነ የሮበርት ስኪንንም ታሪክ ወደኋላ ሄጄ ገረብ ገረብ አድርጌ በአጭሩም ተመልክቼ በሀሳብ ደረጃ እንድንጋራ የጨዋታውን ቦይ የቀደደልኝ ቦብ ሜንዴት የተባለ የአሜሪካን የኮንግረስ አባል የሆነ ሰው ነው። ይህ ሰው corrupted ሆነ፣ በዛ ምክንያት 11 ዓመት ተፈረደበት የሚል ዜና ባለፈው ሰሞን ቢቢሲ ዘግበው አነበብኩኝ። ግብጾች እጃቸው ረጅም ነው። አቅማቸው ፈቀደ መጠን ማንንም የሰው ዘር በሙሉ ማንቀዝ ነው። በተለይ ከውሃው ጋር የተያያዘ ጉዳይ ላይ እንቅስቃሴ የሚያጋጥማቸው ከሆነ የድፍረታቸው ድፍረት ምናልባትም ማመን ያስቸግራቸው ይሆናል።
በአፄ ዮሐንስ ዘመነ መንግስት ሚኒሊክን የሸዋ ንጉሥ ሆነው እያለ corrupt ሊያደርጓቸው ሞክረዋል። በጣም ነው የሚሄዱት። እና እንዴት ነው ልናጠራ የምንችለው? እንዴት ነው ልንከራከር የምንችለው? ትልቅ የቤት ስራ ነው። ያም ሆነ ግን እዚህ ድረስ እጃቸው ረጅም ነው። እኔም የአሜሪካን መንግስት corruption ኑን ምናልባት በ money laundry ያቀያየረ ህጋዊ ማድረግ የምትችል ከሆነ እነሱ system ውስጥ መግባት ይቻላል። ሌሎች የሚታሙም በ negative የሚነሱም ሰዎች እየሰማሁኝ ነው የኖርኩት። ሄደ ሄደና ግን ቦብ ሜንዴዝ ላይ ይህንን የቅጣት ፍርድ ስላሰሙበት ቢያንስ አሜሪካን የነ ሮበርት ስኪነር አገር ናት ብዬ እንዳስብ አደረገኝ። ዓለምን እየናጣት ያለው የአቶ ትራምፕ መግለጫ ነው። ከዋሽንግተንም ከምንም ጓደኞቼ ሲደውሉልኝ የመጀመሪያ ጥያቄዎቼ እነዚህ ናቸው የሚሆኑት። በተለይ እዛ ያሉ ኢትዮጵያውያን ያሳስቡኛል። አሁን ቢጠረነፉ አገር እንዲያፈርስ አገርም በአፍራሽ መልክ ያነሱ የነበሩ፣ በሌላ አባባል በእኛ ባህል ሁለተኛ አልመለስም በሚል ድንጋይ ወርውረው የሄዱ ኢትዮጵያውያን አሉ። እንግዲህ መጠርነፉ ሲመጣ የመጨረሻዋ ማረፊያው ኢትዮጵያ ናት። እነ ጋሽ አሰፋ ደጋግሞ የሚለው አለ፣ ዞሮ መግቢያ ይላል። መጨረሻ ላይ መሸሻ ኢትዮጵያ ናት። የመጨረሻው የምድላቱም ድሎት ይድላህ፣ የተሻለውንም ህይወት ኑር፣ ተራቀቅም፣ አውቀህበት ተፈላስፍም፣ ሳታቅበት ደንዝዘህ ድንግልናህን ጠብቀህም ኑር። መጨረሻ ላይ እንዲህ አይነት ክፉ ነገር ሲኖር ወደ ኢትዮጵያ መመለስ የማይቀር ነውና ሰጋሁኝ። ስለዚህ በተደወለልኝ ቁጥር እኔም ወደ ዩናይትድ ስቴትስ የቅርብ ወዳጆቼ ጋር እየደወልኩ ስላሉበት ሁኔታ ጠይቄያለሁኝ። ትላንት ማታ ራሱ ከሎስ አንጀለስ አንድ ወዳጄ ደውሎልኝ ነበር። እንደውም ደስ ያለኝ ነገር የምትፈልገው መጽሐፍ ሲለኝ የሮበርት ስኪነርን መጽሐፍ ነው የነገርኩት። Abyssinian Today በአጋጣሚ ፀሐይ አሳታሚ አሳትሞታል። ስለዚህ ያገኝልኛል። እንደዚሁ እያነበብኩ ጎምጅቼ ነበር። ወይ ንጉሴን አምጣ እለዋለሁ አይነት ነገር እያሰብኩ እያለ ነው ባዩልኝ የሚባል ወዳጄ ደውሎ ጥሩ ተጨዋወትን። Enlightened የሆነ ህይወትን በተለያየ አቅጣጫ የሚያይ ቆንጆ ቆንጆ ሀሳቦች አጋራኝ ነው። ወደፊት የእሱን ሀሳብም እሰነዝራለኝ። ይህን እያልኩ በቃ በጣም ነው መጀመሪያ አካባቢ የተጨነኩት። ተደውሎ እስከሚነገረኝ አምጥተው እዚህ ቢዘረግፏቸው ምንድን ነው የምናደርገው? ያ ደግሞ በለመደበት ባህል፣ ወግ፣ ስርዓት ውስጥ ወጥተህ ስትመጣ ባድመ ነው የሚሆንበት። አስቸጋሪ ነው። እኛ ደግሞ ጢስ ኑሮ እንደ ጉድ እያፋተገን ነው። ሌላው ድንጋጤ ደግሞ እርዳታውን ማቆሟ ነው። ምክንያቱም እኛ ከ1966 ዓ.ም. ጀምሮ የአሜሪካን aid ስር ውስጥ ያለን ነው። ሌላውን ተውት፣ የህፃናት ደብተርና መጽሐፍ ላይ ሁሉ American aid የሚል ታትሞበት አይቻለሁኝ። ባልወደውም ደስ ባይለኝም መቀበል የግድ ነው። አሁን ሲቆምስ ምንድን ነው እዚህ እኛ የምናመጣው መፍትሄ እያልኩ ባያሌው እየቆዘምኩበት ነው። የንጉሴ አየለ ተካን ታላቁ ጥቁርን ገልበጥ ገልበጥ እያረኩኝ ልናወጋ የምንችለውን ነገር ስፈልግ የነበረው። እዛ ውስጥ አንድ የሚያሳዝኑ፣ አንድ የሚያስገርሙ ሰው ላነሳ ፈለግኩኝ። አብርሃም እልፌ ይባላሉ። በ1930ዎች ውስጥ ኤርትራ ውስጥ ነው የተወለዱት። በወቅቱ የዛን ጊዜ ጣሊያን colony ላይ ነበረች ኤርትራ። ነፍስ አውቀው ወደ ሮም ተሻገሩ። ሮም አልደላቸውም። እንደምንም ብለው በመርከብ ኒውዮርክ ገቡ። ኒውዮርክ ሲገቡ ህገወጥ ናቸው። ሃርለም ውስጥ እየተሽለኮለኩ እየሰሩ በአጋጣሚ ይያዙና የአሜሪካ መንግስት በቀጥታ የተነሳህበት አገር ነው የዛን ጊዜ የሚመልሰው። ወሰደና እዛ ቁጭ አደረጋቸው። አብርሃም እልፌን ያስቀምጣቸው ውለው አላደሩም። እንደገና ኒውዮርክ ገብተው አደሩ በሌላ መርከብ። አሁንም ተያዙና ወደ Caribbean Sea ጃማይካ ላይ ወስደው ቁጭ አደረጓቸው። አሁንም ብከዳሽ ክንዴ ይክዳኝ ነው እና ከኒውዮርክ ጋር ህይወታቸውን ያስተሳሰሩ ሰው ስለሆኑ አሁንም ተሽለኩልከው ሃርለም ውስጥ መኖር ጀመሩ። አንዳንድ ያልተግባቧቸው ሰዎች ያስፈራሯቸዋል። እንዳላስይዝህ ምናምን እያሉ ቀልባቸውን ይገፋሉ። እንደማይሆን የለም እንዲሁ እየተሽለኮለኩ እየተሽለኮለኩ ሲኖሩ ቆይተው ሁለተኛ የዓለም ጦርነት ሲፈነዳ በስደት አሜሪካ ገብተው ህጋዊ ያልሆኑ እጃቸውን ሰጥተው ውትድርና ከተመለመሉ አሜሪካን የዜግነት መብት እንደምትሰጣቸው አወጀች። የዛኔ አብርሃም እልፌ ከተደበቁበት ወጡና እጃቸውን ሰጡ። አብረዋቸው የመጡ በሙሉ ለውትድርና ቁመናቸው የሰጠ ሲሆን አብርሃም እልፌ ግን ድንክ ናቸው። ለእሳቸው የሚሆን ልብስም ዩኒፎርምም ትጥቅም አሜሪካ የላትም። ግን በራስህ ፍላጎት እዚህ ድረስ መጥተህ ሪፖርት አድርገሃልና ዜግነት ይገባሃል ብለው ለአክብሮትም የ military ውን ዩኒፎርም በልካቸው ይሆናል ብለው ያሰቡትን ሸለሟቸውና ቀሪ ሕይወታቸውን ደስ ብሏቸው በሰላም ኖሩ። አብርሃም እልፌ ግልጽ ሰው ናቸው። በ1930ዎች ውስጥ 40ዎቹ ኤርትራ ተወላጆች ምናልባትም ጀብሃ የዛን ጊዜ ያልተመሰረተ ይሆናል፣ ግን እንቅስቃሴ ጀምረው ነበር። የዛን ጊዜ ስብሰባ ሲጠሩ ማንኛውንም ኢትዮጵያ ሲያገኙ እባክህና እና እንማከር አስፈላጊ እኮ ነው እያሉ ለብዙዎቹ ይናገሩ ነበርና እንዲህ አይነት ሰው እዛው ተከብረው ሕይወታቸውን በሙሉ ኖረው አርፈው እዛው መቀበራቸውን ያወጋኝ ንጉሴ አየለ ተካ ነው። በቀላሉ አንተው ከሚሊዮኔሩ አንድሩ ካርኔጊ ጋር ምኒልክ ደብዳቤ ተለዋውጠዋል። ለምኒልክ በጣም ከፍተኛ አክብሮትና ፍቅር ያለው ሚሊዮኔሩ ዊሊያም ኤሊስ ስለ ምኒልክ የሚለው አለ። በወቅቱ የነበሩት የአሜሪካን ፕሬዚዳንት ቴዎዶር ሩዝቬልት ከፍተኛ ፍቅር ነበራቸው። 19 በ27ኛ አሜሪካን ፕሬዚዳንት ነበሩ። ምኒልክን ወደ ዩናይትድ ስቴትስ በሳቸው የምርጫ ወቅት በሳቸው የፕሬዚዳንት በዓለ ሲመት ላይ እንዲገኙም ጥረው ነበረ። ሊያጫውተን የሚችል ነገር አለና ሳምንት አንድገም። ለአሁኑ እንሰነባበት። ሰላም በምድራችን ላይ ይስፈን።